የገናና የጥምቀት በዓል በሀገር ውስጥ እንዲሁም ከውጭ ሀገራት በሚመጡ ኢትዮጵያውያንና የውጭ ሀገር ዜጎች በድምቀት የሚከበሩ በዓላት ናቸው። በኢትዮጵያ በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የኢየሱስ ክርስቶስ የልደት በዓል ወይም ገና አንዱ ነው። በተለይም በላሊበላ በዓሉ በሃይማኖት ተቋማቱ ሃይማኖታዊ ስርዓትና ትውፊት መሰረት ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከበዓሉ ዋዜማ ጀምሮ በሚከናወኑ የዝማሬና የመንፈሳዊ የጸሎት መርሃ ግብሮች አማካኝነት በዓሉ በልዩ ሁኔታ ይከበራል። በሌላ በኩል የጥምቀት በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የማይዳሰስ ባህላዊ ቅርስ ሆኖ ለመመዝገብ የበቃ የኢትዮጵያ ቅርስ ነው። በዓሉ በድምቀት ከሚከበርባቸው ከተሞች መካከል አንዷ ደግሞ ጎንደር ነች። የጎንደር ጥምቀት ለየት ከሚያደርጋቸው ክስተቶች መካከል ባህረ ጥምቀቷ ዋነኛው ነው። በዚህም ዓመታዊ በዓሉን ለመታደም ከበርካታ የዓለም ሀገራት የሚመጡ ጎብኚዎች ወደ ከተማዋ እንደሚገቡ ይጠበቃል። በያዝነው ዓመትም ከሌላው ጊዜ ያልተናነሰ ቁጥር ያላቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና እንዲሁም የኢትዮጵያ ወዳጆች ጎንደር እንደሚገኙ ይጠበቃል። በዚህ ጊዜ ስራ ከሚበዛባቸው ተቋማት መካከል የሆነው የኢትዮጵያ አየር መንገድ ከመደበኛ በረራዎቹ በተጨማሪ በርካታ አዳዲስ በረራዎችን ማዘጋጀቱን አስታውቋል። የኢትዮጵያ አየር መንገድ በመጪዎቹ ሳምንታት የሚከበሩትን የገናና የጥምቀት በዓላትን ለማክበር ወደ ላሊበላና ጎንደር ከተማ ለሚጓዙ ደንበኞቹ ከሚያደርገው መደበኛ ዕለታዊ በረራ ተጨማሪ በረራዎችን ማዘጋጀቱን ነው ይፋ ያደረገው። በዓላቱ በድምቀት ይከበሩ ዘንድ ሀገራዊ ኃላፊነቱን ለመወጣት ዝግጅቱን ማጠናቀቁን የገለጸው አየር መንገዱ በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት ወደሚገኙበት ላሊበላና ታሪካዊቷ ጎንደር ከተማ ለሚጓዙ ደንበኞቹ ከመደበኛ ዕለታዊ በረራዎች ውጭ የተጨማሪ በረራዎችን ማዘጋጀቱን ገልጿል። በዓላቱ ከሃይማኖታዊ ይዘታቸው ባለፈ ከተለያዩ የዓለም ክፍሎች የሚመጡ ጎብኚዎች በስፋት የሚታደሙባቸው ስለሆኑ የኢትዮጵያ አየር መንገድ የአየር በረራን በበቂ ሁኔታ በመመደብ የተለመደውን እየተሳለጠ አገልግሎት ለመስጠት ተዘጋጅቻለሁ ብሏል። እነዚህ ተጨማሪ በረራዎች ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ጭማሪ በተጨማሪ በረራዎቹ ላይ ብቻ እንደሚደረግም አየር መንገዱ አስታውቋል።